ሰላም፣ እንዴት አላችሁ? ደህና ናችሁ ወይ? ዛሬ ደግሞ ባለፈው በገባሁላችሁ ቃል መሰረት የ NCLEX content ን ይዤላችሁ መጥቻለሁኝ። Content ማለት እንግዲህ ከዚህ በፊት እንደነገርኳችሁ ለፈተና ማንኛውም ነርስ ማወቅ አለባት ተብሎ የሚታሰብ ነው ማለት ነው። ስለዚህ ዛሬ እንጀምራለን ማለት ነው። እንግዲህ እንደምታውቁት life የሚጀምረው ከምንድን ነው? ከጽንስ ነው አይደለ? ስለ ጽንስ እናወራለን ማለት ነው ዛሬ። Sign of pregnancy ለፈተና እንግዲህ sign of pregnancy ን ብቻ በሶስት ከፍለን እናየዋለን። አንደኛው presumptive ወይም subjective ተብሎ የሚጠሩት ሲሆን ሁለተኛው ደግሞ probable ወይም subjective ተብሎ የሚጠሩት ናቸው። ሶስተኛው group ደግሞ positive ወይም diagnostic ይሏቸዋል። እነዚህ ደግሞ በእያንዳንዳቸው በስራቸው ሌሎች ዝርዝሮች አሉ ማለት ነው። ዝርዝር አድርገን እናያቸዋለን። ለማንኛውም ይህ ቪዲዮ ለነርሶች፣ ለተማሪዎች እንደዚሁም NCLEX ለመፈተን ዝግጅት ላይ ላሉ ሰዎች ስለሚጠቅም like፣ share፣ comment ማድረግ እና subscribe ማድረጋችሁን አትርሱ። ለሚጠቅማቸው share አድርጉ። Point ኦቹ እንሄዳለን ማለት ነው። በ presumptive ስር ያሉ እነማን ናቸው ብለን ካልን ወይም በ subjective ስር አንደኛ breast tenderness፣ urine frequency ሊሆን ይችላል፣ amenorrhea፣ የ period መቅረት፣ እነዚህን የመሳሰሉ excessive fatigue፣ እነዚህ ነገሮች ሊኖራቸው ይችላል ማለት ነው። ሁለተኛው group probably የምንላቸው ጋር ደግሞ ስንሄድ gynecology በምንማርበት ሰዓት የእርግዝና ምልክቶች ይሆናሉ ተብለው የተማርናቸው በብዛት ብዙዎቻችን የምናውቃቸው ማለት ነው። እነ Goodell፣ Chadwick፣ ballottement፣ uterine softness፣ enlargement እነዚህን የመሳሰሉት እና እነ buttocks kicking፣ pregnancy test እነዚህ በሙሉ በዚህኛው ስር ይካተታል። Positive ከሆነ home pregnancy test ብዙዎቻችን መጀመሪያ ጊዜ check የምናደርገው በሱ ነው። እሱ positive ሆነ ማለት አንዲት ሴት እርግጠኛ እርጉዝ ናት ብለን ማለት ላንችል ወይም ነፍሰ ጡር ናት ማለት ላንችል እንችላለን። ለምን? በሌሎች case ኦች ምክንያትም HCG test positive ሊሆን ይችላል ማለት ነው። ስለዚህ ይሄኛውም እንደ እርግጠኛ ያች ሴት ነፍሰ ጡር ናት ማለት አንችልም ማለት ነው። ሶስተኛው ታዲያ ምን ሲደረግ ነው በዋነኝነት ነፍሰ ጡር ናት ብለን ማረጋገጥ የምንችለው ካልን፣ አንደኛ fetal heartbeat ኡ በ Doppler ማዳመጥ ከቻልን፣ heartbeat ኡ መሰማት ከተቻለ አንደኛ እሱ ይሆናል። ሁለተኛ fetal movement ኡን በጤና ባለሙያ ወይም ደግሞ በጣም እያደጉ ሲሄዱ ሲረግጡን ይታወቀናል አይደል? እሱን ማንኛውም ሰው ማየት በሚችልበት ሁኔታ ላይ ካለ ያች ሴት ነፍሰ ጡር ናት ብለን confirm ማድረግ ይቻላል ማለት ነው። ሶስተኛው ደግሞ የ fetal body ው ወይም visualize ልናደርግበት የምንችለው like እንደ ultrasound፣ በ ultrasound ከተረጋገጠ ያች ሴት እርግጠኛ ነፍሰ ጡር ናት የሚለው መታወቅ ይችላል ማለት ነው። እነዚህን ነገሮች እንደየ group ኣቸው በደንብ ለይተን ማወቅ ይጠበቅብናል። ፈተና ላይ አቀላቅለዋቸው ያመጡታል። እንደዚህ እንደዚህ sign አላት፣ ይሄኛው የትኛው ቢሆን ነው ጥያቄ እየሰራችሁ ስትሄዱ ለማንኛውም ሁሉም ነገር ታዩታላችሁ እና ይሄን ነገር በደንብ በየ group ኣቸው ለይታችሁ እወቋቸው። ይህ ቀላል ሊመስለን ይችላል፣ ግን በፈተና ብዙ ጊዜ ከማይቀሩ ጥያቄዎች እና content ብለን ከምንጠራ ውስጥ አንዱ ነው ማለት ነው። ስለዚህ ለዛሬ ይሄን ይዤላችሁ መጥቻለሁኝ። በርትታችሁ አጥኑ። ሌሎችም እንደዚህ content ናቸው የምላቸውን ቪዲዮዎች እሰራላችኋለሁ። እስከዛው ስለምትከታተሉኝ፣ ስለምታበረታቱኝ በጣም አመሰግናለሁኝ። እንደዚሁም group ኡን በደንብ እንዲያድግና እኔም በርትቼ እንድሰራ ደግሞ subscribe፣ like፣ share ማድረጋችሁን አትርሱ እላለሁኝ። በርቱ፣ አጥኑ። ሌላ comment ካላችሁ ወይም ይሄን ብትሰሪልን ብላችሁ የምትሉኝ ሀሳብ አስተያየት ካላችሁ comment ስር ላይ አስቀምጡልኝ። ለዛሬ በዚህ ይብቃን። አመሰግናለሁ። ሰላም ቆዩ።